ብዙ ሀገራቶች ላይ እንዳይነበብ የተከለከለ መጽሐፍ፣ በተለየ ሁኔታ ደግሞ በእስር ቤቶች ላይ ፈጽሞ የተከለከለ መጽሐፍ ነው። ምናልባት ብዙ ሀገራቶችም ላይ የመከልከሉ ዋና ዓላማ መጽሐፉ የያዘው ሀሳብ በጣም ተጽዕኖ ፈጣሪ ስለሆነ ነው። Power 48 Rules። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ Power 48 Rules ወይም የኃይልነት 48 ህጎች የሚል መጽሐፍ ይዤላችሁ መጥቻለሁኝ። መጽሐፉ ትንሽ ረዘም ስለሚል በሁለት part ነው ይዤላችሁ የመጣሁት። ከቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። Power 48 Rules፣ 48 ህጎች አሉት ይላል። ዛሬ እኔ 24ቱን ህጎች እነግራችኋለሁ። Part 2 ብዬ ደግሞ ይዤላችሁ እመጣለሁ። የመጽሐፉ ዋና ዋና ሀሳቦች ነው የምነግራችሁ። አንደኛ፣ ከአለቃህ ልቀህ አትታይ ይላል ይሄ መጽሐፍ። ሁልጊዜ የበላይ አለቆችህ የበላይ የመሆን ስሜትን እንዲሰማቸው አድርግ። ደስ ልታሰኛቸውና ልታስደምማቸው በምትፈልግበት ጊዜ ተሰጥኦና ችሎታህን ለማሳየት ብዙ ርቀት አትሂድ። ያንን በማድረግ ፍርሃትና አለመተማመንን በእነርሱ ውስጥ ልታነሳሳ ትችላለህ። አለቆችህ ከሆኑት በላይ ብሩህ መስለው እንዲታዩ አድርግ። ያኔ የምትፈልገውን የስልጣን ከፍታ ላይ መድረስ ትችላለህ። Power 48 Rules። ግን አለቃህ ስልጣኑ ላይ ጽኑ ከሆነ የበለጠ ችሎታ እንዳለህ ብታውቅም ትክክለኛውን ጊዜ መጠበቅና መታገስ ይኖርብሃል። ምክንያቱም ስልጣኑ ውሎ አድሮ እየደበዘዘ እየተዳከመ መሄዱ ተፈጥሮ። አለቃህ አንድ ቀን መውደቁ የማይቀር ነው። ታዲያ አንተ ጨዋታውን በትክክል ከተጫወትክ በህይወት መኖር ብቻ ሳይሆን አንድ ቀን ልቀህ መታየትህ አይቀርም። ህግ 2፣ በወዳጆችህ ላይ ብዙ እምነት ከማሳደር ይልቅ ጠላቶችህን እንዴት መጠቀም እንዳለብህ ተማር። ከወዳጆችህ ተጠንቀቅ። በቀላሉ ለቅናት የሚነሳሱ በመሆናቸው በፍጥነት ሊከዱ ይችላሉ። የተበላሹና መጥፎ ሊሆኑብህ ይችላሉ። ከዚያም ይልቅ ጠላቶች ከሌሉህ ጠላት ለማፍራት መንገድ ፈልግ። ህግ 3፣ ዓላማዎችህን ደብቅ። ከድርጊቶች በስተጀርባ ያለውን ዓላማ ባለመግለጽ ሰዎች መረጋጋት እንዳይችሉና በጨለማ ውስጥ እንዲቆዩ አድርግ። ምን እየሰራህ እንደሆነ ምንም ፍንጭ ከሌላቸው መከላከያ ማዘጋጀት አይችሉም። የምትችለውን ርቀት ያህል ተሳሳተ መንገድ ምራቸው። ይህንንም ካደረግክ ዓላማህን የሚረዱት በጣም ዘግይቶ ይሆናል። ህግ 4፣ ሁልጊዜም ከሚያስፈልገው ያነሰ ተናገር። ሰዎችን በቃላት ለመማረክ በምትሞክርበት ጊዜ ብዙ በተናገርክ ቁጥር ይበልጥ ተራ መስለህ ትታያለህ። በነገሮች ላይ ያለህን ቁጥጥር እየቀነሰ ይሄዳል። ተራ የሆነ ነገር እየተናገርክ እንኳን መረዳት የሚያስቸግር ካደረገው አንተ የፈጠርከው አዲስ original ንግግር ይመስላል። ኃያላን ሰዎች ትንሽ በመናገር ያስደምማሉ፣ ያስፈራሉ። ብዙ በተናገርክ ቁጥር የማይረባ ነገር የመናገር እድል ይጨምራል። ማለት አንዳንድ ጊዜ ዝም ማለት ጥበብ የጎደለው የሚሆንበት ጊዜም አለ። ጸጥታ በተለይ በአለቆች ላይ ጥርጣሬን አልፎ ተርፎም ስጋትን ሊፈጥር ይችላል። አስፈላጊ ከሆነው ያነሰ መናገር በጥንቃቄና በትክክለኛ ሁኔታ ውስጥ መተግበር አለበት። ህግ 5፣ መልካም ስምህን በህይወት መስዋዕትነት ጠብቀው። መልካም ስም የስልጣን የማዕዘን ድንጋይ ነው። በመልካም ስም ብቻ ሰዎችን ማስፈራራትና ማሸነፍ ትችላለህ። አንዴ ካመለጠህ ግን ለጥቃት የተጋለጥክ ስለምትሆን በሁሉም አቅጣጫ ልትመታ ትችላለህ። ስለዚህ መልካም ስምህን የማይናድ አድርገው። ሁልጊዜም ሊከሰቱ ለሚችሉ ጥቃቶች ንቁ በመሆን ከመከሰታቸው በፊት አጨናግፋቸው። በጠላቶች መልካም ስም ላይ ቀዳዳ በመፍጠር ጠላቶችን ማጥፋት ተማር። ይህንን ህግ በተመለከተም ልዩነት የለም። ምናልባት ሌሎች ሰዎች ስለ አንተ ስለሚያስቡት ነገር ደስታ ከሌለህ እብሪተኝነት፣ ትዕቢትን፣ ስምን ታገኛለህ። ነገር ግን ይህ በራሱ ጠቃሚ ምስል ሲሆን ሊሆን ይችላል። በህብረተሰብ ውስጥ ምንም አይነት ነገር በሌሎች አስተያየት ላይ ጥገኛ መሆን ስለሌለብህ መልካም ስምህን ችላ በማለት የምታገኘው ነገር የለም። አንተ እንዴት እንደምትታይ ሌሎች ይህንን እንዲወስኑልህ ትፈቅዳለህ። ስለዚህ የዕጣ ፋንታህና የመልካም ስም ባለቤት ሁን። ህግ 6፣ ምንም ያህል ዋጋ ቢያስከፍልህ ትኩረት ለማግኘት ሞክር። ሁሉም ነገር የሚመዘነው በመልክ ነው። የማይታየው ከምንም አይቆጠርም። ስለዚህ በፍጹም ራስህን በህዝብ ውስጥ እንዲጠፋ አታድርግ፣ ወይም በመረሳት እንድትቀር አትፍቀድ። ጎላ ብለህ ታይ፣ ወጣ በል፣ በማንኛውም መንገድ የምትታይ ይሁን። ደማቅ፣ የበለጠ ሚስጥራዊ ሆነህ በመታየት ራስህን የትኩረት ማግኔት አድርግ። ታይ፣ ያልታየ እንዳልነበረ ይቆጠራል። አቀራረብህ ጥሩ ከሆነ ብዙ ድክመቶችንና ጉድለቶችን ይሸፍንልሃል። ሚስጥራዊ የሆነ ጉጉት ያለው ባህሪ ፍጠር። ከሁሉም ነገር ጋር ትንሽ ሚስጥር ቀላቅልበት። ያ ሚስጥር አክብሮትን ያሳያል። ስታብራራ ብዙ ግልጽ መሆን የለብህም። ህግ 7፣ ስራውን ሌሎች እንዲሰሩልህ አድርግ፣ ነገር ግን ሁልጊዜም ምስጋናውን አንተ ውሰድ። የራስህን ጉዳይ ለማራመድ የሌሎችን ሰዎች ጥበብ፣ እውቀትና እግር ተጠቀም። እንዲህ አይነት እርዳታ ጠቃሚ የሆነውን ጊዜህንና ጉልበትህን የሚቆጥብ ብቻም ሳይሆን አመለካከታዊ ብቃትና ፍጥነት የሚሰጥህ ነው። በመጨረሻም ረዳቶችህ ሁሉ ይረሱና የምታስታውሰው አንተ ብቻ ትሆናለህ። ሌሎች ሊያደርጉልህ የሚችሉትን ነገር ራስህ አድርግ። ያንተ ኃይል ጠንካራ ካልሆነ ሰዎች ይህ ሰው አጭበርባሪ ነው፣ ያልተሰራበትን ሰራሁ እያለ ያወራል እያሉ ስምህን ያጠፋሉ። የሰዎችን ስራ እንደ ራስህ አድርገህ ስታቀርብ ይህንን ማድረግ ለአንተ እንደሚጠቅምህ እርግጠኛ ሁን። ህግ 8፣ ሌሎች ሰዎች ወደ አንተ እንዲመጡ አድርግ። አስፈላጊ ከሆነ ማጥመጃ ተጠቀም። ሌላውን ሰው እርምጃ እንዲወስድ ስታስገድድ ነገሮችን የምትቆጣጠረው አንተ ነህ። በዚህ ሂደት ውስጥ ተቀናቃኙ ሁልጊዜም የራስህን እቅዶች በመተው ወደ አንተ እንዲመጣ ማድረጉ የተሻለ ነው። ሌሎች አንተን እንዲያሳድዱ፣ እንዲደክሙ ማድረግ ያለብህ ቢሆንም አንዳንዴ ከዚህ ተቃራኒ የሆነ መንገድ አለ። ጠላቶች ላይ ድንገት እንደ አንበሳ በማጓራት መልሰህ ካሳደድካቸው እንዲደክሙና ኃይላቸው በድንጋጤ እንዲጨርሱ ታደርጋቸዋለህ። ሄደህ የኃይል እርምጃህን ትወስዳለህ። በተቻለህ አቅም ጥቃትህን ፈጣንና ኃይለኛ አድርገው። ይህንን ስታደርግ ጠላትህ የማሰቢያ ጊዜ አይኖረውም። የማሰቢያ ጊዜ ከሌላቸው ሰዎች ስህተት ይሰራሉ፣ ከአጥቂነትም ወደ ተከላካይነት ያመራሉ። ይህንን ስታደርግ ጠላት አንተ በፈለግከው መንገድ ምላሽ እንዲሰጥ ታስገድደዋለህ። እንደ ናፖሊዮን ያሉ ታላላቅ ገዢዎች ይህንን ዘዴ ይጠቀሙ ነበር። ድንገተኛ ጥቃት ጠላትን በፍጥነት ይበትናል። ህግ 9፣ በክርክር ሳይሆን በስራህ አሸንፍ። በክርክር እንዳገኘኸው የምታስበው የትኛውም ጊዜ የምታስበው ማንኛውም ጊዜ እጅግ የምትጎዳበት ድል ነው። ከማብራራት ይልቅ አሳይ። ፈጽሞ አትከራከር። ከዚህ ማህበረሰብ ውስጥ መከራከር ዋጋ የለውም። ውጤቱን ብቻ አሳያቸው። ህግ 10፣ ደስተኛ ያልሆኑትን እና እድለቢስ የሆኑትን አስወግድ። ስሜታዊ ሰዎችን ልክ እንደ በሽታ ተላላፊ በመሆናቸው በሌላ ሰው መከራ ልትሞት ትችላለህ። እየሰመጠ ያለ ሰው እየረዳህ እንደሆነ ሲሰማ፣ ነገር ግን የራስህን ውድቀት እያፋጠንክ ነው። እድለቢሶች አንዳንድ ጊዜ በራሳቸው ላይ ችግር እንደሚያመጡ ሁሉ በአንተም ላይ ያመጡብሃል። ስልክ ደስተኛና እድለኛ ከሆኑት ጋር። ይህ ህግ ተገላቢጦሽ መመሪያ የለውም። በምንም አይነት ሁኔታም የሚለወጥ አይደለም። በቃ ከችግረኛ ከመከረኛ ሰዎች ራቅ፣ ችግራቸውን ያጋቡብሃል። ሀብታም መሆን ከፈለግህ፣ ኃይልን ማግኘት ከፈለግህ በአስተሳሰብ ብሩህ የሆነ ተስፋ ካላቸው ሰዎች ጋር ተጠጋ። ከችግረኞች በተቻለ አቅም ራቅ። ህግ 11፣ ሰዎች በአንተ ላይ ጥገኛ እንዲሆኑ ማድረግ ተማር። ነፃነትን ለመጠበቅ ሁልጊዜም ተፈላጊና አስፈላጊ መሆን ይኖርብሃል። ብዙ የሚተማመኑብህ ከሆንክ ሰዎች ነገሮችን ያላንተ ማድረግ እንዳይችሉ አድርጋቸው። ከዚያ ይልቅ ለደስታቸውና ለብልጽግናቸው በአንተ ላይ እንዲተማመኑ ብታደርግ ምንም የምትሰራው ነገር አይኖርም። በሌሎች ላይ ጥገኛ የመሆን አንደኛ ጉዳቱ በራስ ተፈጥሮ አቅም ላይ የተወሰነ ደረጃ እንድትተማመን ያደርግሃል። ይህንን ወሳኝ መርህ በመከተል እርስ በርስ በምትደጋገፍበት ሁኔታ ውስጥ መቀመጥ ብልህነት ነው። ይህንን በማድረግ ከላይ በመሆንህ የሚመጣብህን ከፍተኛ ጫና ትገላገላለህ። ህግ 12፣ ሰለባህን ለመማረክ የተመረጡ የታማኝነትና የልግስናን ተግባራት ተጠቀም። አንድ ቅንና የታማኝ እርምጃ በደርዘን የሚቆጠር ታማኝ ያልሆኑ ድርጊቶችን ይሸፍናል። በግልጽ የሚደረግ ታማኝነት የልግስና ተግባር በጣም ተጠራጣሪ ሰዎችን እንኳን በአንተ እንዲተማመኑ ያደርጋል። አንድ ጊዜ የመረጥከው የታማኝነት ተግባር ደካማ ጎናቸውን ካገኘህ እንደፈለግህ ልታታልላቸውና ልትጠቀምባቸው ትችላለህ። ጠላትን በአስተማማኝ ሁኔታ ወደ ተጠመደው ምሽግ ወይም ቦታ እንዲሄድ ያደርገዋል። አስታውስ፣ በሰዎች ስሜት ላይ በመጫወት በስሌት የሚደረጉ የደግነት ተግባራትን እብሪተኝነትን ወደ ሞኝነት ሊለውጡ ይችላሉ። ነገር ግን ልክ እንደ ማንኛውም ስሜታዊ አቀራረብ ዘዴው በጥንቃቄ መተግበር አለበት። ድርጊቱ ከልብ የመነጨ እንዲመስል ማድረግ ካልቻልክ በእሳት እየተጫወትክ ነው። ህግ 13፣ እርዳታ በምትጠይቅበት ጊዜ የሰዎችን የግል ፍላጎት በሚነካ መንገድ እንጂ የእነሱን ምሕረት ወይም ምስጋና በማነሳሳት አይሆንም። እርዳታ ወደ አጋርህ መዞር ካስፈለገህ ባለፈው ያደረክለትን እርዳታና መልካም ስራዎች ልታስታውሰው አትሞክር። ያንን ካደረግክ አንተን ችላ ለማለት መንገድ ያገኛል። ከዚያ ይልቅ በጥያቄ ውስጥ የሚጠቅመው የሆነ ነገር አጉልተህና አጽንኦት ሰጥተህ አሳየው። ለራሱም የሚጠቅም ነገር ሲያይ በጋለ ስሜት ምላሽ ይሰጣል። አንዳንድ ሰዎች የራስን ፍላጎት፣ የራስ ጥቅምን ማስቀደምን እንደ አስቀያሚ ነገር ይመለከቱታል። ከእጃቸው ያለ ፈቃዳቸው ፈልቅቀህ የወሰድክባቸው እንዲመስላቸው አታድርግ። ፈገግ እያሉ እንዲሰጡ አድርጋቸው። ህግ 14፣ እንደ ጓደኛ ቅረብ፣ እንደ ሰላይ ስራ። ስለ ተቀናቃኝ ማወቅ በጣም አስፈላጊ ነው። ስለዚህ ሰላዮችን በመጠቀም አንድ እርምጃ ወደፊት እንደምትቀድም የሚያደርግህን ጠቃሚ መረጃ ሰብስብ። የተሻለ የሚሆነው ደግሞ ስለላውን የምታደርገው አንተ ራስህ ብትሆን ነው። በማህበራዊ ግንኙነቶች ውስጥ ሰዎች ድክመቶቻቸውንና ዓላማቸውን እንዲገልጹ የሚያደርጉ ቀጥተኛ ያልሆኑ ጥያቄዎችን በመጠየቅ መመርመር ተማር። ጥበባዊ ለሆነ ስለላም መልካም አጋጣሚ የማይሆን ሁኔታ የለም። መረጃ ለኃይል የሚሆን ታላቅ መሳሪያ ነው። ሆኖም ዝም ብለህ ሰዎችን አትሰልል። አንተ ላይ ለሚደረግበት ስለላ ተዘጋጅ። መረጃ ከመሰብሰብ በተጨማሪም በውጊያ ላይ አስፈላጊ የሆነው የውሸት መረጃ መስጠት ነው። የውሸት መረጃዎች በመፍጠር ጨዋታውን ተቆጣጠረው። ህግ 15፣ ጠላትን ሙሉ በሙሉ ደምስስ። ከሙሴ ጀምሮ ያሉ ታላላቅ መሪዎች ሁሉ የሚፈራ ጠላት ሙሉ በሙሉ መደምሰስ እንዳለበት ያውቃሉ። አንዳንድ ጊዜ ይህንን የተማሩት በከባድ መንገድ ነው። አንዲት ፍም እሳት ምንም ያህል ተዳፍናና ደብዝዛ ብትቆይ በመጨረሻም እሳቱ መቀጣጠሉ አይቀርም። ሙሉ በሙሉ ከመደምሰስ ይልቅ በግማሽ በማቆምህ ጥፋቱን የበለጠ ታደርገዋለህ። ጠላት ካልሞተ ያገግማል፣ ከዚያ በቀል ይፈልጋል። ስለዚህ በአካል ብቻ ሳይሆን በመንፈስም ደምስሰው። ይህንን ህግ ከስንት አንዴ ብቻ የሚሻገር ህግ ነው። ጠላቶችን ድምፃቸውን ከማጥፋት ይልቅ እርስ በርስ ተበላልተው እንዲጠፉ አድርግ። ያንተንም ድካም ይቀንስልሃል። ህግ 16፣ አክብሮትንና ክብርን ለመጨመር ብዙ አትታይ። ዙረት ማብዛት ዋጋ እንዲቀንስ ያደርጋል። ብዙ በታየህና በተሰማህ ቁጥር በጣም የተለመደ ትሆናለህ። ብዙ ባለመታየትህ ዋጋ እንዲጨምር አድርግ። ወደ ኃይል ፉክክር ራስህን ስታስገባ የሚያስፈራ፣ የሚለይ፣ የሚታወቅ ማንነት ገንባ። ይህ ካልሆነ ግን መሰወር ትርጉም አይኖረውም። ህግ 17፣ ተቀናቃኞችህን ስለ ዓላማህ እርግጠኛ እንዳይሆኑና ተረጋግተው እንዳይቀመጡ አድርግ። አንተ የምትገመት አይነት ሰው መሆንህ በአንተ ላይ የቁጥጥር ስሜት እንዲኖራቸው ያደርጋል። አንተ ግን ሁኔታዎችን በመለወጥ ሆነ ብለህ የማትገመት ሁን። ህግ 18፣ ራስን ለመከላከል ከሰዎች እንድትገለል የሚያደርጉ ምሽጎችን ስራ። ህግ 19፣ ከማን ጋር እንደሆንክ እወቅ። የማይሆን ሰው አታስቀይም። ህግ 20፣ ከማንም ጋር አትወግን። ሁሌም ወደ አንድ ጎን ለመወገን የሚቸኩለው ሞኝ ነው። ከራስህና ከዓላማ በስተቀር ከማንም ጎን አትሰለፍ። ነፃነትን በመጠበቅ የችሎታ ጌታ ትሆናለህ። ሰዎችን እርስ በርሳቸው በማፋለም እንዲከተሉ ማድረግ ትችላለህ። ከማንም ጎን አትሰለፍ፣ ነገር ግን በሁሉም የምትወደድ ሁን።
ሰዎች በማንኛውም ደረጃ እነርሱን እንደሆንክ እንዲሰማቸው ከፈቀድክ በእነሱ ላይ ያለህ ስልጣን ታጣለህ። ከመጠን በላይ ለብዙ ቡድኖች የምትጫወት ከሆነ የነቁብህ ቀን ተባብረው ያጠፉሃል። እንዲህ አንተ ያለህበት ቡድን ለአንተ የሚጠቅምህ ባልመሰለህ ቅጽበት ዘለህ ውጣ። ህግ 21፣ ልታጠምደው ካሰብከው ሰው የበለጠ ሞኝ ምሰል። ማንም ሰው አጠገቡ ካለው ሰው ይልቅ ሞኝ የመሆን ስሜት እንዲሰማው አይፈልግም። ለሰለባዎችህ ብልህ እንደሆኑ ብቻ ሳይሆን ከአንተ የበለጠ ብልህ እንዲሆኑ እንዲሰማቸው ማድረግ ይኖርብሃል። አንድ ጊዜ ይህንን ካመኑ የተደበላለቀ ዓላማ ሊኖርህ እንደሚችል በጭራሽ አይጠረጥሩም። እውነተኛ ጠቢብነትህን መግለጥ ከስንት አንዴ ነው የሚጠቅምህ። በተቻለ አቅም ልክ እንደማያውቅ ሆነህ ተጫወት። ከሆንከው በላይ ጥበበኛ እንደሆንክ ያወሩልሃል። ህግ 22፣ እጅ የመስጠት ዘዴን በመጠቀም ደካማነትን ወደ ኃይል ቀይር። ከደከምክ ለክብር ስትል ከመፋለም ይልቅ እጅ መስጠት ምረጥ። ህግ 23፣ ኃይልህን አከማች። ኃይሎችን እንደ ጉልበቶች በጠንካራ ቦታዎች ላይ እንዲያርፉ በማድረግ ተቆጠብ። 10 ቦታ ጉድጓዶችን እየቆፈሩ ማዕድን ከመፈለግ ይልቅ ብዙ ማዕድን ያለበትን ስፍራ የቱ እንደሆነ ለማጥናት አንድ ጉድጓድ ቆፍሮ ማዕድኑን ማውጣት የበለጠ ብዙ ትርፍ ያስገኛል። ህግ 24፣ እንከን የለሽ ባለሟል ሁን። ሌሎች ለሰሩት መልካም ስራ አድናቆትን ግለጽ። ለሌሎች ሰዎች ስኬት መጠነኛ አድናቆትን ስትገልጽ ትኩረትን ወደ ራስህ ትጠራለህ። Power 48 Rules፣ የኃይል 48 ህጎች የሚለው በዓለማችን በጣም በአብዛኞቹ ቦታዎች ላይ እየተከለከለ፣ በተለየ ሁኔታ ደግሞ ብዙ እስር ቤት ቦታዎች ላይ የተከለከለ መጽሐፍ ነው። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታን ተመኘሁ። እወዳችኋለሁ።